ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አምባሳደሯን በጽህፈት ቤታቸው ተቀብለው በሁለቱ ሀገሮች የጋራ ግንኙነት ላይ ሲወያዩ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎቷን፣ በተጨማሪም ባለፉት ጥቂት ዓመታት በኢትዮጵያ ውስጥ ተካሂደዋል ስላሏቸው ለውጦች በሰፊው ገልጸውላቸዋል ሲሉ አምባሳደር ዲና ሙፍቲ የሚኒስቴሩ ቃል አቀባይ ዛሬ በሳምንታዊ ጋዜጣዊ መግለጫቸው አስታውቀዋል። በሰሜኑ የሀገሪቱ ክፍል ስለተፈጠረው ግጭትና ተያያዥ ችግሮችም ሰፊ ገለጻ አድርገውላቸዋል ብለዋል። ከዚህ ችግር ጋር በተያያዘም የዩኤስ አሜሪካ አስተዳደር አሁን የወሰደው እርምጃ ጠቃሚ እንዳልሆነ ለአምባሳደሯ ተናግረዋል ብለዋል አምባሳደር ዲና ሙፍቲ።
ለማንኛውም ኢትዮጵያን ከአጎዋ ማስወጣቱ እና HR 6600 ተብሎ ኮንግረስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም ለተደረገላቸው ገለጻ ምስጋና አቅርበው መንግስት ከግጭቱ ጋር በተያያዘ በተለያዩ መንገዶች የሚያደርጋቸውን እንቅስቃሴዎች የተገነዘቡ መሆናቸውን፣ አሁንም የሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት።
በአዲስ አበባ የሚገኘው የዩኤስ ኤምባሲ በጉዳይ ፈጻሚ መመራቱ በሁለቱ ሀገሮች መካከል የቆየው መልካም ግንኙነት መሻከሩን የሚጠቁም መሆኑን በማመላከት ከጋዜጠኞች የቀረበውን ጥያቄም አምባሳደር ዲና አልተቀበሉትም።
ግንኙነቱ አሁንም በአምባሳደር ደረጃ ነው። Full fledged diplomatic relationship ነው ያለን። ምንም የተቀየረ ነገር የለም።
አምባሳደር ዲና ሙፍቲ በዛሬው መግለጫቸው ካተኮሩባቸው አንዱ በዩክሬንና በሩሲያ መካከል ስለተፈጠረው ግጭትና ከፍ ወዳለ ደረጃ ከሄደ በጠቅላላው ዓለማችን በሚጋርጠው አደጋ ላይ ነበረ። ከዚህም አንጻር ኢትዮጵያ በተባበሩት መንግስታት ድርጅት በተጠራው አስቸኳይ ጉባኤ የወሰደችው አቋም ጥቅሙ ለኢትዮጵያ ብቻ ሳይሆን ለመላው የዓለም ሀገራት ነው ብለዋል። ኢትዮጵያ በመንግስታቱ ድርጅት ያለውን መቀመጫዋን ባዶ ማድረጓ ያለውንም መልእክት አብራርተዋል።
ይሄ የተለመደ አይነት ግጭት አይደለም። ኢትዮጵያ የምትጠቀመው ከዚህ ግጭት፣ ዓለምም የሚጠቀመው፣ ሁለቱም ሀገሮች የሚጠቀሙት ይህ ግጭት ሰላማዊ መፍትሄ ሲያገኝ ነው። በአንዱ አሸናፊነት የሚጠናቀቅ ሊሆን አይችልም የሚል ድምዳሜ ላይ ከተደረሰ እንደዚህ አይነት አቋም መውሰድ አገሮችን ለሰላም መግፋት ነው። ሁለቱም ሀገሮች የሚጠቀሙት ይህን ነገር በጀመሩት መንገድ፣ አሁን አልፎ አልፎ ያዝ ለቀቅ ያደርጉታል፣ በጀመሩት ድርድር ነው የሚል አቋም አጥብቀን ይህንን አቋም ለማሳለፍ፣ ይህን መልእክት ለማስተላለፍ ነው። የኢትዮጵያን ጥቅም ያስከብራል። የኢትዮጵያ ጥቅም የሚከበረው ደግሞ by large የ rest of world ጥቅም ሲከበር ነው የሚለውን ነገር ነው እዛ ጋር የምንወስደው።
በዩክሬን ስለሚገኙ ኢትዮጵያውያን ደህንነት ጉዳይም ይህን ብለው ነበረ።
Basically ዩክሬን እንግዲህ ያለው ነገር አሁንም ድንግዝግዝ ያለ እንደሆነ ታውቃላችሁ። እዛ አካባቢ ያሉ የበርካታ ሀገሮች ዜጎች ትርምስ ነው ያለው። እኛም እዛ አካባቢ ያሉትን ዜጎች safety በሚመለከት በአቅራቢያ ያሉት እንግሊዝ፣ ጀርመንም የጣሊያንም ኤምባሲ እንዲከታተሉ assignment የተሰጠበት ሁኔታ ነው ያለው። ነገር ግን በተጨባጭ ይህን ያህል ቁጥር የሚል ነገር so far ወደ እናንተ table እስከመጣሁበት ድረስ የያዝኩት ሰነድ የለኝም፣ ዝርዝር ሰነድ የለኝም ለማለት ነው።
አምባሳደር ዲና የብዙ ኢትዮጵያውያንን ቀልብ የሳበ ነው ያሉት በሳዑዲ አረቢያ የሚገኙ ከ100,000 በላይ የሚሆኑት ኢትዮጵያውያን ጉዳይ ነው። መንግሥት ከፍተኛ ትኩረት ሰጥቶ መፍትሔ ለማምጣት እየሠራ ነው ያሉት ቃል አቀባይ በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ የሚመራ 16 የተለያዩ መስሪያ ቤቶችን ያሳተፈ ብሔራዊ ኮሚቴ መቋቋሙን ገልጸዋል። እነዚህ በከፍተኛ ስቃይ ላይ እንደሚገኙ የሚነገርላቸው ዜጎችም በአጭር ጊዜ ወደ አገራቸው ይመለሳሉ ብለዋል።
አንዳንድ ሚዲያዎች እናንተም እንደምታውቁት አጭር ጊዜ ቀረው እያላችሁ ያሰለቻችሁ complain እንደቀረቡ እንደሆነ እናያለን። ነገር ግን ምንም ቢሆን ከእውነት መራቅ የለበትም። እውነታው ይኸው ነው። በሀገር አቅም በ priority ነው ባለው ነባራዊ ሁኔታ ነው የሚሰራው። እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይህን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው። ይሄ በዚህ እንዳለ ሊባኖን ያለው ቆንስላችን በዚሁ ሳምንት 59 ዜጎችን ከ IOM ጋር በመተባበር ወደ ሀገር ቤት መልሷል።
አምባሳደር ዲና ሙፍቲ በኢኮኖሚ፣ በሕዝብ ዲፕሎማሲና በሌሎች መስኮችም ተከናውነዋል ያሏቸውን ድርጊቶች በመግለጫቸው አካተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።